ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጨጓራችሁ ጤናማ እንዲሆን ማድረግ ያለባችሁን ነገሮች ናቸው። በነገራችን ላይ ዛሬ ይሄን ሀሳብ ማነሳው በተደጋጋሚ ከዚህ ከጨጓራ ህመም ጋር በተያያዘ ጥያቄ ስለምጠይቁኝ ነው። ጨጓራ በጣም ያስቸግረኛል፣ የጨጓራ ቁስለት፣ እንደዚህ የጨጓራ ባክቴሪያ ተባልኩ፣ መፍትሄው ምንድን ነው? እንደዚህ አይነት ነገሮች ብቻ ከዚህ ከጨጓራ ህመም ጋር ተያይዞ ትጠይቁኛላችሁ። እንደ አጠቃላይ ታዲያ በተለይ በተለይ ጨጓራችሁ እንዳይጎዳ ጨጓራችሁ ጤናማ እንዲሆን ከአመጋገብ ከአኗኗር ጋር ተያይዞ ማስተካከል ያለባችሁ መሰረታዊ ነገሮች አሉ። ጨጓራን የሚጎዱ ነገሮች ምንድን ናቸው? እንዴት ጨጓራችንን ጤናማ ማድረግ እንችላለን? የሚለውን ዋና ዋና መሰረታዊ ሀሳቦችን በዚህ ቪዲዮ ነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ጨጓራ ህመም ስናነሳ በመጀመሪያ በከፍተኛ ሁኔታ ጨጓራችንን የሚጎዳው በርካታ ሰዎች የሚያደርጉት ነገር ምንድን ነው? ቅመም የበዛባቸው ምግቦችን መመገብ ነው። እንግዲህ ቅመም ምግቦች ውስጥ በጣም እያበዛችሁ የምትመገቡ ከሆነ፣ እንደዚህ አይነት ነገሮች የሚደጋገሙ ከሆነ ለጨጓራ ህመም የመጋለጥ እድላችሁ በጣም ሰፊ ይሆናል። ቅመማ ቅመሞች ሲበዙ ምግብ ላይ ሲደጋገሙ ጨጓራችንን የመጉዳት አቅማቸው ከፍተኛ ነው። ስለዚህ በመጀመሪያ ማድረግ ያለባችሁ ምንድን ነው? ቅመም ከምግባችሁ ስር መቀነስ ነው። ለጊዜያዊ ምላሳችሁ ላይ እንዲጣፍጥ እያላችሁ የተለያዩ ነገሮችን መጨመር በኋላ ገብተው ጨጓራችሁንም የተለያየ የሰውነት ክፍላችሁንም ይጎዳል። ስለዚህ በመጀመሪያ የምትመገቡት ምግብ ውስጥ ቅመማ ቅመሞችን መቀነስ አንደኛው የጨጓራችሁን ጤና መጠበቂያ ነው። ሁለተኛው ቅመም ብቻ ሳይሆን ቅባትም እንደዚሁ መቀነስ። እንግዲህ ጨጓራ ልክ በቅመማ ቅመም እንደሚጎዳ ሁሉ ቅባት የበዛባቸው ምግቦችንም ማዘውተር ይጎዳል። ምግብ በምታዘጋጁበት ጊዜ በተለይ የምትጠቀሟቸውን የዘይት አይነቶች እማትለዩ ከሆነ፣ ያገኛችሁትን የዘይት አይነት ምግቡ ስር እያበዛችሁ የምትመገቡ ከሆነ፣ ቅባታማ ዘይት ብቻ ሳይሆን ጮማ ነገሮች የበዛባቸው በአጠቃላይ የቅባት ዘሮች እህሎችም የቅባት እህሎች እንደ ለውዝ ያሉ እንደዚህ በውስጣቸው የቅባት ይዘታቸው ከፍ ያሉ ነገሮችን የማዘውተር ልምድ ካላችሁ ይሄም ጨጓራችሁን የመጉዳት አቅሙ ከፍተኛ ነው። ስለዚህ ቅመማ ቅመምና ቅባት ከምግባችሁ ስር መቀነስ ለጨጓራ ጤና አስፈላጊ ነው ማለት ነው። ሌላው ደግሞ ምንድን ነው? በአንድ ጊዜ የተለያዩ ምግቦችን አትመገቡ። ይሄም ጨጓራን በከፍተኛ ሁኔታ ይጎዳል። ይሄ ማለት ምንድን ነው? ለምሳሌ ምግቦችን አሁን በላይ በላይ መመገብ፣ ፍራፍሬውን በላዩ ላይ፣ እንጀራውን በዛ ላይ፣ ዳቦዎች በዛ ላይ እንደዚህ ምግብ ስትመገቡ በላይ በላይ በአንድ ጊዜ እንደው አካባቢያችሁ ላይ ያለውን የቀረበውን ነገር ሁሉ መመገብ ለጨጓራ በጣም ከፍተኛ ጉዳት ያመጣል። እንግዲህ እነዚህ ወደ ውስጣችሁ የምታስገቧቸው ምግቦች የመፈጨት ሂደታቸው፣ ጊዜያቸው፣ በውስጣቸው ያሉ ነገሮች እንደ ምግቡ አይነታቸው ጊዜያቸውም ይለያያል። ታዲያ በላይ በላይ እነዛን ምግቦች ስትመገቡ ጨጓራችሁ ያህንን የመፍጨት ጊዜው እጅግ በጣም አድካሚ ይሆንበታል። ይሄ በቀላሉ የጨጓራ ቁስለት እንዲፈጠር እንዲሁም ደግሞ እዛ አካባቢ ጋዝ እንዲፈጠር፣ ባክቴሪያዎች እንዲፈጠሩ ከፍተኛ ጫና ያሳድራል። ስለዚህ በተቻለ አቅም የምትመገቡትን ምግብ እያራራቃችሁ በአንዴ ጨጓራን ከማስጨነቅ እያረፋችሁ ቀስ እያላችሁ መመገብ ያስፈልጋል ማለት ነው። ሌላው ደግሞ ምንድን ነው? ይሄ ያለ ሐኪም ትዕዛዝ የህመም ማስታገሻዎችን በተደጋጋሚ መውሰድ፣ ይሄም ብዙ ሰው የሚያደርገውና ጨጓራውንም የተለያዩ የሰውነት ክፍሎቹንም የሚጎዳበት ነገር ነው። ይሄ እንግዲህ በተለይ ራሳችሁን ሲያማችሁ እንደዚህ እያላችሁ የህመም ማስታገሻ በተደጋጋሚ መውሰድ፣ ሰውነትን እንዲህ አይነት ነገር እንዲለምድ ማድረግ ጨጓራን በከፍተኛ ሁኔታ ይጎዳል። ራስ ምታት እንዲህ አይነት ነገር ሲኖርባችሁ በተቻለ አቅም ተፈጥሯዊ በሆኑ ነገሮች ይሄን ችግር ለማስታገስ መሞከር ነው። የሚደጋገም ደግሞ ከሆነ ሕክምና ተቋም ሄዳችሁ ምክንያቱ ምንድን ነው የሚለውን አጣርታችሁ ትክክለኛ መፍትሄ መውሰድ ነው። ነገር ግን ማስታገሻ ደጋግሞ መውሰድ ጨጓራችሁን በከፍተኛ ሁኔታ ይጎዳል። ይሄንን ነገር ማቆም አለባችሁ። ሌላው ደግሞ ምግብ ተመግቦ ቶሎ መተኛት ነው ጨጓራን ከፍተኛ ጉዳት ውስጥ የሚጥለው። ይሄም ብዙ ሰው የሚቸገርበት ነገር ነው። እንግዲህ ማታ ላይ በተለይ ደግሞ ምግብ ስትመገቡ አንደኛ ቀለል ያለ ምግብ ተመገቡ። ከዛ ውጭ ደግሞ ቢያንስ ከተመገባችሁ በኋላ ከ2 ሰዓት እስከ 3 ሰዓት መቆየት አለባችሁ። ቶሎ ተመግባችሁ መተኛት ጨጓራ ላይ ትልቅ ጫና ያሳድራል። ይሄም ለጉዳት ይዳርጋችኋል ማለት ነው። ሌላኛው የታሸጉ ምግቦችን አዘውትሮ መመገብ፣ እንዲህ አይነት ነገር ላይ ይሄ artificial ምግቦች ላይ ማተኮር። እንግዲህ ይሄ በተለይ የታሸጉ ምግቦች፣ ከፋብሪካ processed ሆነው የሚወጡ ምግብ፣ መጠጦች በአጠቃላይ በውስጣቸው ያለው የጨው መጠን፣ የተለያዩ ኬሚካሎች ለረጅም ጊዜ እንዲቆዩ እየተባሉ እንዲጣፍጡ እየተባለ የሚጨመርባቸው የቅመማ ቅመም የኬሚካል አይነቶች አሉ። እነዛ ለጨጓራችሁ እጅግ በጣም ጎጂ ናቸው። ስለዚህ በተቻለ አቅም organic ነገሮችን፣ አትክልት፣ ፍራፍሬ፣ ጤናማ ነገሮችን፣ እህሎችን ለመመገብ ሞክሩ እንጂ ይሄ የታሸጉ ምግቦች፣ የታሸጉ መጠጦች ላይ ብዙም ትኩረት ባታደርጉ ለጤናችሁ መልካም ነው ማለት ነው። ሌላው ሱሶች ካለባችሁ ለምሳሌ የሲጋራ ሱስ፣ የመጠጥ ሱስ፣ እንደዚህ አይነት ነገሮች ጨጓራችሁን በከፍተኛ ሁኔታ ይጎዳሉ። መጠጥ መቀነስ ያስፈልጋል። ሲጋራም ካለ ማቆም ያስፈልጋል። እሱ ብቻ ሳይሆን ቡና፣ በነገራችን ላይ ቡና አብዝቶ መውሰድ እንደዚሁ ጨጓራን በከፍተኛ ሁኔታ ከሚጎዱ ነገሮች አንደኛው ነው። በቀን ውስጥ 4 5 ስኒ እየደጋገማችሁ መውሰድ የለባችሁም። በቀን አንድ ስኒ ቢበዛ 2 ስኒ ቡና መውሰድ ለጤና አስፈላጊ ነው። ነገር ግን ሲበዛ ጠዋትም ከሰዓትም ማታም እንደዚህ ቡና እየደጋገማችሁ የመጠጣት ነገር ካለ ይሄ ጨጓራችሁን ይጎዳል። እሱን ለመቀነስ መሞከር ያስፈልጋል። የለስላሳ መጠጦች እንደዚሁ መውሰድ መቀነስ አለባችሁ። በተለይ የለስላሳ መጠጦች የጋዝ መጠናቸው፣ የጣፋጭነት መጠናቸው ከፍተኛ ነው። ይሄ ለጤናችሁም አጠቃላይ ጉዳታቸው ያመዝናል። ስለዚህ እንዲህ አይነት ነገሮችን መቀነስ ያስፈልጋል። ሌላው የተጠባበሱ ምግቦችም እንደዚሁ ችፕስ፣ እንዲህ በአጠቃላይ አሁን በዘይት እየተነከሩ የሚዘጋጁ ነገሮች ለጨጓራ በጣም የመክበድ ባህሪ ያላቸው፣ ጨጓራችሁ ላይ ከፍተኛ ጉዳት ያመጣሉ። ስለዚህ የተጠባበሱ ነገሮችንም ብትቀንሱ መልካም ነው። ሌላው ደግሞ ውሃ በደንብ ጠጡ። በነገራችን ላይ ለጨጓራችሁ በአጠቃላይም ለሰውነት ውሃ በጣም አስፈላጊ ነው። ቢያንስ በቀን ውስጥ 2 ሊትር እና ከዛ በላይ ውሃ መውሰድ ያስፈልጋል። በአጠቃላይ ጨጓራችሁን በደንብ ያጥብላችኋል፣ ጤንነቱ የተጠበቀ እንዲሆን ያደርጋል፣ ለሰውነትም አስፈላጊ ነው። ሌላው ደግሞ በተቃራኒው ጥሩ ነገሮችን ብትመገቡ ለምሳሌ ልክ እንደ ተልባ ያሉ ምግቦች ለጨጓራ መልካም ናቸው። ከፍራፍሬ ደግሞ በነገራችን ላይ እነ apple፣ ሙዝ እንዲህ አይነት ምግቦች ለጨጓራ ተስማሚ ናቸው፣ ብትመገቡ ትችላላችሁ። በተቃራኒው ደግሞ ማንጎ ብትቀንሱ ጥሩ ነው። ማንጎ ብዙ ጊዜ በርካቶች ላይ ለጨጓራ ተስማሚ አይደለም። ስለዚህ በአጠቃላይ እነዚህ አሁን የነገርኳችሁን ነገሮች ከአመጋገብ ጋር ተያይዞ ብታስተካክሉ ለጨጓራችሁ ጤንነት ጥሩ ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።